السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد፣ ይህ ክፍል 4 የአልኩኑዝ አልዓዚማ ትምህርታችን። قال المؤلف وفقه الله تعالى: معنى شهادة أن محمدا رسول الله። أشهد أن محمدا رسول الله ማለት የነቢ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኝነት አምኖ መቀበልና መመስከር ማዕናው ምንድን ነው? ትርጉሙ ምንድን ነው? የሚለውን ሰፊ ትልቅ ርዕስ የምናይበት ክፍል ነው። ባለፈው ሳምንት ትምህርታችን የተውሂድን ትሩፋትና ላኢላሃ ኢለላህ ማለት ምን ማለት እንደሆነ አይተናል። ከዛ ቀጥሎ ያለው ትልቅ የእስልምና መሰረት የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ነብይነት ማመን፣ መመስከር፣ መቀበል በቃል ብቻ የሚባል አይደለም። ላኢላሃ ኢለላህ ሙሐመድ ረሱሉላህ ቃል ብቻ አይደለም፣ ማዕና አለ፣ ሰፊ ትልቅ መልእክት አለ። ቃለ ተዓላ፣ አላህ አለ፣ ቁል በል ኢን ኩንቱም ቱሒቡነ አላህ፣ አላህን የምትወዱ ከሆነ ፈተቢዑኒ እኔን ተከተሉኝ በላቸው። እውነት አላህ የምትወዱ ከሆነ እኔን ተከተሉ በላቸው። ዩሕቢብኩም ላህ፣ ይህኔ አላህ ተባረከ ወተዓላ ይወዳችኋል። የአላህ ውዴታ የሚገኘው ነቢ ሙሐመድን በመከተል ነው። ወየግፊር ለኩም ዙኑበኩም፣ ወንጀላችሁንም ይመራችኋል። አላህ መሃሪ ነው። ወቃለ ተዓላ፣ እንደዚሁ በሌላኛው አንቀጽም አላህ ብለዋል፣ ወማ አታኩም ረሱሉ፣ መልእክተኛው የሰጣችሁን ነገር ፈኹዙሁ ተቀበሉት፣ አድርጉት። ወማ ነሃኩም ዐንሁ፣ መልእክተኛው የከለከላችሁን ደግሞ ማንኛውንም ነገር ፈንተሁ ተዉት፣ ተከልከሉ። ወቃለ ተዓላ፣ በሌላኛው አንቀጽም ጌታ አላህ ብለዋል፣ ፈልየሕደር ለዚነ፣ እነዚያ ይጠንቀቁ፣ እነማን? ዩኻሊፉነ የሚጻረሩ ፊታቸውን የሚያዞሩ ሰዎች ይጠንቀቁ። ዐን አምሪሂ ከነቢ ትእዛዝ፣ ከአላህ ትእዛዝ፣ አላህና መልእክተኛው አንድን ነገር እያዘዟቸው እየከለከሏቸው የአላህና የመልእክተኛውን ትእዛዝ ተቀብሎ ከመፈጸም ዞር የሚሉ ይጠንቀቁ። ከምንድን ነው የሚጠነቀቁት? አን ቱሲበሁም ፊትና፣ ፈተና እንዳይደርስባቸው፣ እንዳይፈተኑ በአዱንያ ላይ በመክፈር ወንጀል ላይ በመውደቅ በመጥመም፣ አው ዩሲበሁም ወይም እንዳይደርስባቸው አዕዛቡን አሊም፣ አኼራ ላይ አሳማሚ ቅጣት እንዳይደርስባቸው ጥንቃቄ ያድርጉ። ነቢን የኻለፈ ያልተከተለ ወይም በአዱንያ ወይም በአኼራ ወይም በሁለቱም መቀጣቱ አይቀርም። ወቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ብለዋል፣ መን ዐሚለ የሰራ ሰው ዐመለን ስራን ለይሰ ዐለይሂ ዐመለን ለይሰ ዐለይሂ እሱ ላይ የሌለ ያልተገኘ አምሩና ትእዛዛችን አድርጉት ያላለን ነገር ያደረገ ፈሁወ የሰራው ስራ ረዱን ውድቅና ተመላሽ ነው። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። በእነዚህ የቁርአንና የሐዲስ ጥቅሶች በነቢይ ማመን ማለት ምን ማለት እንደሆነ ማብራራት ነው የፈለጉት ሼኹ። የአላህን የመልእክተኛውን ሐሳብ መልእክት ቁርአን፣ ሐዲስ ራሱ ሲያብራራው በጣም ደስ ይላል፣ ያረካል። በነቢይ ማመን ማለት ምን ማለት ነው? ነቢን የላከው አላህ ራሱ ቁርአን ላይ አብራርቶታል። ወደኛ የተላኩት ነቢ ሙሐመድ ራሳቸው በሳቸው ማመን ማለት ምን ማለት እንደሆነ ነግረውናል። ሁሉም እንደፈለገ እንደመሰለው ነገሮችን ተረድቶ እኔ የነቢ ተከታይ ነኝ ስላለ ብቻ በትክክል የነቢ ተከታይ ይሆናል ማለት አይደለም። አሽሀዱ አን ላ ኢላሃ ኢለላህ ምን ማለት ነው? እስከነ ማስረጃው ከቁርአን ከሐዲስ አይተናል። ተውሂድን ቁርአን ራሱ አብራርተውታል፣ ነቢ አብራርተውታል። በነቢ ማመን ሱናቸውን መከተል የሚለውንም ርዕስ ነቢ ራሳቸው አብራርተውታል በሐዲታቸው። አላህ ተባረከ ወተዓላ በቁርአን አብራርተውታል። ከእስልምና ማዕዘናት ትልቁ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ የሚለው ይሄን የመሰረቶች ሁሉ መሰረት ቁርአን ራሱ አብራርተውታል። ነቢ ዓለይሂ ሰላቱ ወሰላም ራሳቸው አብራርተውታል። የማንንም ተፍሲር አንፈልግም፣ አንቀበልም ከቁርአን እስካልገጠመ ድረስ፣ ከሐዲስ እስካልገጠመ ድረስ። ሰው የፈለገውን ያደረገ ነቢን ስለመወድ ነው ቢል ሚዛን አለ። ይህ ውዴታ ሚዛን ላይ መስፈር አለበት። አንድ ሰው በነቢ ማመኑ የሚረጋገጠው ስራ ያሉትን ሲሰራ፣ ተው ያሉትን ሲተው። قل አንተ ነቢያችን ሆይ በል إن كنتم እውነት ከሆናችሁ تحبون الله አላህን የምትወዱ ሰዎች ከሆናችሁ فاتبعوني እኔን መልእክተኛውን ተከተሉ፣ يحببكم الله ይሄኔ አላህ ይወዳችኋል። አላህ እናንተን ከወደዳችሁ እውነትም እናንተ የአላህ ወዳጆች ናችሁ ማለት ነው። የአላህ ወዳጆች መሆናችሁ ግን የሚረጋገጠው አላህ የላከውን መልእክተኛ ስትከተሉ ሕጉን ስታከብሩ ነው በላቸው የሚል አንቀጽ። ይህ አንቀጽ አየቱል ኢምቲሓን ይባላል። የፈተና አንቀጽ ማለት ነው። ይህ የሱረቱ አሊ ዕምራን 31ኛው አንቀጽ የፈተና አንቀጽ ይባላል። ማንኛውም ነቢን ወዳለሁ ያለ ሰው በዚህ አንቀጽ ይፈተናል። ወይም ያልፋል ወይም ይወድቃል። አላህን ወዳለሁ ነቢን ወዳለሁ የሚል በሙሉ እውነት ነቢን የምትወድ ከሆነ ፈተቢዑኒ ዲን ነክ በሆኑ ጉዳዮች ላይ ነቢን ተከተሉ ይባላል። አለባበስ ላይ ነቢን ተከተሉ፣ ነቢን ምሰሉ። ሶላት አሰጋገድ ላይ ነቢን ምሰሉ። ግብይት ላይ፣ ከሰው መኗኗር ላይ ነቢን ምሰሉ። በሁሉም ነገር ላይ አርአያችን እሳቸው ናቸው። صلوا كما رأيتموني أصلي ብለዋል። ሶላትን በተመለከተ እኔ ስሰግድ እንዳያችሁት ስገዱ ብለዋል። ያውም ሚንበር ላይ ወጥተው ከፍታ ላይ ወጥተው ሰግደዋል። እንደዚህ ከፍታ ላይ ወጥቼ የሰገድኩት አሰጋገድን ከኔ እንድትማሩ ነው ብለዋል። ሐጅ ላይም ግመል ላይ ነው አብዛኛውን የሐጅ ስነ ስርዓት ያከናወኑት ግመል ላይ ሆነው የሐጅ አፈጻጸምን ከኔ ውሰዱ ብለዋል። ሌሎችም ነገሮች ላይ አበላልን በተመለከተ፣ መኝታን በተመለከተ፣ ልብስን በተመለከተ ኢላ ገይሪ ዛሊክ በቃልም በተግባርም አርአያ ሆነዋል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነ ተብሏል። በአላህና በመጨረሻው ቀን ለሚያምን ሰው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም መልካም አርአያ ተደርገዋል። የአርአያነትን መስፈርቶች በሙሉ ያሟሉ ሰው ናቸው። የአርአያነትን መስፈርቶች በሙሉ ያሟሉ ሰው ናቸው። እንደሳቸው የአርአያነትን መስፈርት ያሟላ ማንም የለም ምድር ላይ። ብዙ ጊዜ ሰዎች ከኔ ይበልጣል ያሉትን ሰው በሙሉ ዝም ብለው አርአያ ያደርጋል። የአርአያነትን መስፈርት ካለማሟላቱ ጋር ዒልምን፣ ሰብርን፣ በተግባር ሰርቶ ማሳየትን፣ ረሕመትን ኢላ ገይሪ ዛሊክ ማሟላት አለበት አንድ አርአያ። እነዚህ ነገሮች በሙሉ ነቢ ላይ አሉ። ስለዚህ ሙሉነትን ከፈለጋችሁ የሰው ልጅ ሊደርስበት የሚችለው ሙሉነት ላይ መድረስ ከፈለጋችሁ ፈተቢዑኒ እኔን ተከተሉ በላቸው፣ ዩሕቢብኩሙላህ ይሄኔ አላህ ይወዳችኋል፣ እውነትም እናንተም የአላህ ወዳጆች ናችሁ ማለት ነው። ስለዚህ አማኝ ነኝ የነቢ ወዳጅ ነኝ ከማለቱ ጋር አንድ ሰው ነቢ ባልሄዱበት መንገድ መሄድ ከሆነ ፈተናውን ወድቋል ማለት ነው። ነቢ ያዘዙትን ማድረግ እየቻለ ሚተው ከሆነ ፈተናውን ወድቋል ማለት ነው። ይህ የቁርአን አንቀጽ የወረደበትን ምክንያት በተመለከተ የተፍሲር ሊቃውንት የጠቀሷቸው አስባቦች አሉ። አይሁዶች፣ ነሷራዎች እኛ የአላህ ወልዮች የአላህ ተባረከ ወተዓላ ወዳጆች ነን አሉ። ነሕኑ አብናኡላሂ ወአሒባኡሁ አሉ። እኛ የአላህ ልጆች የአላህ ወዳጆች ነን አሉ። ይሄኔ ነው ቁርአኑ ለነሱ መልስ ለመስጠት እውነት እንደምትሉት የአላህ ወዳጆች ከሆናችሁ የአላህ ወዳጅ የሆነውን ነቢ ሙሐመድን ተከተሉ፣ እንወደዋለን የምትሉት አላህ የላከውን መልእክተኛ አክብሩ ተባሉ። እውነት የአላህ ወዳጆች ቢሆኑ አላህን ቢወዱ አላህ የላከውን መልእክተኛ በተከተሉ ነበር። ነሷራዎች ዒሳን የምናመልከው አላህን ስለምንወድ ዒሳ የአላህ ልጅ ስለሆነ ነው አሉ። እውነት የአላህ ወዳጆች ከሆናችሁ አላህን ከወደዳችሁ አላህ የላከውን መልእክተኛ ተከተሉ። መልእክተኝነቱን ታውቃላችሁ፣ ተአምሮችን አይታችኋል፣ መጽሐፋችሁ ላይ በስም በባህሪ ተነግሯችኋል። ነቢ ሙሐመድ ስማቸው ባህሪያቸው መጽሐፎች ላይ ኢንጂል ላይ ተውራት ላይ ተዘርዝሯል። ومبشرا برسول يأتي من بعدي اسمه أحمد። ዒሳ የተላኩበት አንዱ ትልቅ ምክንያት ከኔ በኋላ የሚመጣ መልእክተኛ አለ ስሙ አሕመድ የሆነ ብለህ አድርስ ተብለው ነው የተላኩት። يا بني إسرائيل إني رسول الله إليكم مصدقا لما بين يدي من الكتاب من التوراة ومبشرا برسول يأتي من بعدي اسمه أحمد። ተውራትን ይዤ ላስተምራችሁ ነው የመጣሁት ከኔ በኋላ የሚመጣ ነብይ እንዳለም ላበስራችሁ ነው የመጣሁት ብለዋል። አይሁዶች የሙሳ ተከታይ ነን የሚሉ ሰዎች ከተለያዩ አካባቢዎች ወደ መዲና እየጎረፉ ነበር ከነቢ መላክ በፊት። ለምን ሲባሉ መጽሐፋችን ላይ መጨረሻ ላይ ሚላክ ነቢይ አለ፣ ቴምር ወደሚበዛበት በጋራዎች መካከል ወደሚገኝ ሀገር ይሰደዳል ተብሏል። የነቢይነት ማብቂያ ማህተም ጀርባው ላይ አለ፣ ሰደቃ አይበላም ስጦታ ይበላል ያሉ ዝርዝር የነቢይን ትክክለኛ መገለጫዎችን ይናገሩ ነበር። ሲላክ ነቢይ ሲላኩ ምቀኝነት ያዛቸው። አይሁድ ዘር የአይሁድ ዘር ለምን አልሆነም ከአረቦች ለምን ሆነ ብለው ፈለማ ጃአሁም ማ ዐረፉ ከፈሩ ብሂ ፈለዕነቱላሂ ዐለል ካፊሪን። አውቀውት ሲጠባበቁት የነበሩት ነገር በመጣ ጊዜ በተከሰተ ጊዜ ካዱ በሱ። የአላህ እርግማን ከሃዲያን ላይ ይሆናል። ስለዚህ አይሁዶችም ነሷራዎችም የነቢን ወስፋቸውን ያውቃሉ፣ ባህሪያቸውን፣ መገለጫቸውን ያውቃሉ። ግን በሳቸው አያምኑ። ከመሆኑም ጋር ግን አላህን ስለምንወድ ነው የምናደርገው ይላሉ። ወከዛሊክ በተጨማሪ ከተጠቀሱ ምክንያቶች አንዱ የመካ ሙሽሪኮች ከካዕባ ዙሪያ ወደ 360 አካባቢ የሚያመልኳቸው ጣዖቶች ነበሯቸው፣ እንጨቶች፣ ድንጋዮች በየጊዜው ይንከባከቧቸው ነበር። ይሄን የምናደርገው አላህን ስለምንወድ እነዚህ አማልክቶቻችን ወደ አላህ እንዲያቃርቡን ነው ይሉ ነበር። ሱብሃንአላህ፣ አላህ የሚጠላውን የሚከለክለው ነገር ያደረጉ የእሱን ሐቅ ለእንጨት ለድንጋይ እየሰጡ አላህን ስለምንወድ ነው ይሄ የምናደርገው ይሉ ነበር። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑን፣ እውነት እናንተ አላህ የምትወዱ ከሆነ እኔን ተከተሉ። የአላህን ውዴታ ማግኛ መንገድ እኔን መከተል ነው በላቸው። ያለ ምንም ጥርጥር የአላህን ውዴታ ማግኛ መንገድ ነቢይን መከተል ነው። ሙስሊም ቅንጣትን የምታክል ነገር መጠራጠር የለበትም። የሚጠራጠር ይጠራጠር፣ ሐቂቃውን የቅያም ቀን ሲራጥ ላይ ሲቆም ያገኘዋል። ከዛ ገባ ብሎ ሙስሊም የሆነ ሰው ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለም ሰው ቢሆን በሁሉም ነገር ነቢይን ሊከተል ይገባል። ሰውነት አሳክኮ እንዴት እንደሚታከክ የሚያሳይ ማስረጃ ካለ ከነቢ የተገኘ ነቢ እንዲህ ነበር የሚያኩት ከተባለ በዛ መልኩ እንጂ እንዳታክስ ከማለት ደርሰዋል ደጋግ ቀደምቶች። ኢማም አሕመድ ረሕመቱላሂ ዐለይህ በፊትነቱ ኸልቂል ቁርአን፣ ቁርአን መኽሉቅ ነው አይደለም የሚለው ፈተና በተፈጠረበት ጊዜ ላይ ኸሊፋዎች ንጉሶች እየተፈራረቁ ሲያሰቃዩዋቸው ቆይተዋል። አልማእሙን፣ አልሙዕተሲም፣ አልዋፊቅ የሚባሉ ሶስት ንጉሶች በተራ ተራ ኢማም አሕመድን አሰቃይተዋል። ታስረዋል፣ ተገርፈዋል። እንደሳቸው ግመል እንኳ ቢገረፍ መቆም መሄድ አይችልም ነበር ተብሏል ረሕመቱላሂ ዐለይህ። ይህ ሁሉም የሆነው ቁርአን መኽሉቅ ነው በል፣ የአላህ ንግግር አይደለም መኽሉቅ ነው በል ተብለው ብዙዎቹ በጊዜው የነበሩት ፈተናውን መቋቋም አልቻሉም። ሁለት ሰዎች ብቻ ነው የቀሩት የተቋቋሙት፣ ኢማም አሕመድና አልኢማም ሙሐመድ ብን ኑሕ። ትልልቅ ታዋቂ እና የሕያ ብን መዒን የሚባሉ፣ አልቀዋሪሪ የሚባሉ፣ አሰጃዳ የሚባሉ ሌሎችም ፈተናው ሲበዛባቸው ወድቃል። አሻሂድ መጨረሻ ላይ ቢታሰሩ ቢገረፉ ምን ቢደረጉ ከአቋማቸው ፍንክች አለም ሲሉ በእጃችን ከሚሞት ብለው ፈተዋቸው ቤት የቁም እስረኛ እንዲሆኑ አድርገዋቸዋል። ስንት መታሰር ያለበት ወንበዴ ሽፍታ ያለ እነ ኢማም አሕመድ ያሉ ሷሊሖች ታስረዋል። መጨረሻ ላይ ከሀገር ለቀህ ውጣ ሲባሉ መጨረሻ ላይ አልዋቲቅ የሚባለው መሪ ሀገሬን ለቀህ ውጣ፣ አንተና እኔ በአንድ ሀገር መኖር አልችልም፣ መግደሉ ኢማም አሕመድን መግደሉ የሚያመጣው መዘዝ ከሀገሩ ሕዝብ ጋር እንደሚያጋጫቸው ስላወቁ ማሰርና መግረፉ ምንም ስላልጠቀማቸው ከሀገር ውጣ ተብለው ከቤት ወጥተው ሌላ ሰው ቤት ተደብቀዋል። ከዱላ ብዛት የመጣ መቆም መንቀሳቀስ ሁሉ አይችሉም ነበር። ያለ ዕድሜ አርጅተው ነበር ረሕመቱላሂ ዐለይሂ። ስለዚህ ሰው ቤት ተደብቀዋል። ኢብኑ ሃኒ የሚባል ሰው ቤት 3 ቀን ከተደበቁ በኋላ ልውጣ አሉ። ሌላ ቦታ ውሰደኝ፣ ሌላ ቦታ ፈልግልኝ። መንግስት እየፈለገህ እንዴት ነው በዚህ ጊዜ አውጥቼ እኔንም አንተንም ለአደጋ የምታጋልጠው? እዚሁ ቤቴ ውስጥ ብትደበቅ ነው የሚሻለው እያላቸው እንኳ በፍጹም አይሆንም፣ ከ3 ቀን በላይ አንድ ቦታ ላይ አልቀመጥም። እሺ ብለህ ካስተካከልክና ሌላ ቦታ ካደረከኝ የሚጠቅምህን ነገር እነግርሃለሁ አሉ። ኢማም አሕመድ የሚጠቅም ነገር ብለው የሚሰጡት የሚያጓጉለት ነገር ተራ እንዳልሆነ ያውቃልና እሺ ብሎ አመቻቸላቸው። ቦታ ቀየሩ። የት አለ? እኔ ቃሌን ሞልቻለሁ፣ ቃልህን ሙላ ሲባሉ ነቢዩ ሰላቱ ወሰላም የመካ ሰዎች ሙሐመድን አቡበክርን በሕይወትም ይሁን ገድሎ ላመጣልን ሰው 100 ግመል እንሰጣለን ባሉ ጊዜ ነቢዩ ሰላቱ ወሰላም ከነዚህ ጠላቶቻቸው ሸሽተው ዋሻ ውስጥ የተደበቁት ለ3 ቀን ብቻ ነው። ጠላቱ የሚያሳደው ሰው አንድ ቦታ ላይ መደበቅ ያለበት 3 ቀን ብቻ እንደሆነ ነው ከዚህ ከነቢ ድርጊት ምንረዳው። የነቢን ሱና በድሎት በምቾት በሰላም ጊዜ ተከትዬ በስጋትና በአደጋ በፍርሃት ጊዜ ልተው አይገባኝም ብዬ ነው ካንተ ቤት ወጥቼ ሌላ ቦታ አመቻቼ ያልኳ። ዋጋው ህይወትን ማጣት ሊሆን በሚችል ነገር እንኳ የነቢን ሱና ይከተሉ ነበር ማለት ነው። ተመልከቱ። ዛሬ ሰዎች በምርጫቸው በፍላጎታቸው በግዴለሽነት የነቢን ሱና እየተዉ የምዕራባውያንን የካፊሮችን የኢብሊስን ሱና የሚከተሉበት ዘመን ላይ ደርሰን። አለባበስን በተመለከተ የነቢ የቁርአን የሐዲስ አለባበስ ይታወቃል። በርካታ ሙስሊሞች የሚለብሱት አለባበስ ከነቢ ሱና ከቁርአን ከሐዲስ ከቀደምት ሙስሊሞች አለባበስ የራቀ ምን ነው ሲባሉ ምን ችግር አለው ነው የሚሉት። ኢማን በልብ ነው ነው የሚሉት። ወላኪን ሱናን የመከተል ደረጃ የገባቸው ሰዎች ህይወታቸውን ሁሉ ለአደጋ በሚያጋልጥ መልኩ የነቢን ሱና ይከተሉ ነበር። ኢዘን በዚህ በሱረቱ አሊ ዕምራን 31ኛው አንቀጽ መሰረት በነቢ ማመን ማለት ነቢን መከተል ማለት ነው። አንቀጹ እዚህ የተቀመጠው ለዚህ ይህን አንቀጽ እዚህ ያሰፈሩት ለዚህ ማዕና ሸሃደት አነ ሙሐመድን ረሱሉላህ በነቢ ማመን ማለት ምን ማለት ነው? እርሳቸውን መከተል ማለት። መከተል በሁለት መልኩ ነው። አድርጉ ያሉትን በማድረግ ተው ያሉትን በመተው። በማድረግ ብቻ አይደለም መከተል። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ። ነቢ የሰጧችሁን አድርጉት። ወማ አታኩም ነቢ የሰጧችሁን ፈኹዙሁ ተቀበሉ፣ አድርጉ፣ ውሰዱ። ወማ ነሃኩም ዐንሁ ከሱ የከለከሏችሁን ነገር ደግሞ ነቢ የከለከሏችሁን ነገር ፈንተሁ ተቆጠቡ፣ ተከልከሉ፣ ተዋ። ይህ የሱረቱ አልሐሽር 7ኛው አንቀጽ በመሰረቱ የወረደው የምርኮ ንብረት ክፍፍልን በተመለከተ ነው። የፈይእን የምርኮን ከጠላት የተገኘ ንብረትን አከፋፈል በተመለከተ የወረደ ነው። ነገር ግን ታላቁ የተፍሲር ኢማም አልኢማሙ አልበገዊ ይሄን አንቀጽ ከፈሰሩ በኋላ هذا نازل في الفيء وعام في كل أمر أمر به النبي صلى الله عليه وسلم ونهى عنه ብለዋል። ይህ አንቀጽ በመሰረቱ የወረደው የምርኮ ክፍፍልን በተመለከተ ቢሆንም ዓሙን ጥቅል የሆነ አጠቃላይ የሆነ አንቀጽ ነው። في كل ما أمر به النبي كل ما أمر به النبي ነብዩ ሰለላሁ ዐለይሂ ወሰለም አድርጉት ብለው ያዘዙትን ነገር በተመለከተ ወነሃ ዐንሁ አታድርጉት ብለው የከለከሉትን ነገር ሁሉ በተመለከተ የሚያገለግል የቁርአን አንቀጽ ነው። ጦር ሜዳ ላይ የተገኘ ንብረት በተመለከተ ብቻ አይደለም ነቢ ያዘዙትን ታዘዙ፣ የከለከሉትን ተከልከሉ የሚባል እነማ ሁሉንም ነገር። ይሄ አንዱ ነቢን የምንታዘዝበት ዱንያዊ የሆነ ወይም ከዱንያ ጋር የተያያዘ ጉዳይ ነው እንጂ ሶላትም ላይ ነቢ እንዲህ ስገዱ ብለዋል ባሉት መልኩ እንሰግዳለን። እንደዚህ አትስገዱ ብለዋል፣ ይሄን የከለከሉትን አይነት አሰጋገድ እንጠነቀቃለን። ለምሳሌ እንስሳት እግራቸውን እንደሚዘረጉት አትዘርጉ ተብሏል። ውሻ ሲቀመጥ የፊት እግሩን ዘርግቶ አንጥፎ ነው የሚቀመጠው። ስጁድ ስናደርግ መሬት ላይ ማረፍ ያለበት መዳፋችን ብቻ እንጂ ክንዳችን ሙሉ መሬት ላይ መዘርጋት የለበትም። ይሄ የሚያደርጉ ሰዎች አሉ። ይሄን ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስንሰግድ ረጋ እንድንል አዘዋል። ስንሰግድ ፋቲሓ እንድንቀራ፣ ከፋቲሓ በኋላ የቻልነውን ሱራ እንድንቀራ አዘዋል። አበላልም ላይ ይሄ ነው የሚባለው። በግራ እጅህ አትብላ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከሰው አጠገብ ያለውን አታንሳ ብለዋል። አብረው ሲበሉ ምግቡ አንድ አይነት እስከሆነ ድረስ ስትበላ ቢስሚላህ በል ብለዋል። ስትጠጡ ዕቃ ላይ አተንፍሱ ብለዋል። ስትጠጡ በሶስት ከፋፍላችሁ ጠጡ ብለዋል። በአንዴ ግጥም አድርጋችሁ አትጠጡ፣ መጀመሪያ ሁለቴ ቀምሳችሁ ሶስተኛው ላይ ግጥም አድርጋችሁ ጠጡ ብለዋል። ሰውን ለመምታት ከተገደዳችሁ ስትመቱ ፊት አትምቱ፣ ጭንቅላት አትምቱ ብለዋል። ፊትህ ሲያስጠላ አትበል ብለዋል ነቢና ሰለላሁ ዐለይሂ ወሰለም። የሰው ልጅ መሰል የሆኑ የታዘዝናቸው የተከለከልናቸው ነገሮች አሉ። በሁሉም ነገር ላይ ወማ አታኩም ረሱሉ ፈኹዙሁ ነቢይ የሰጧችሁን የነገሯችሁን ተቀበሉ፣ ወማ ነሃኩም ዐንሁ ፈንተሁ የከለከሏችሁን ነገር ደግሞ ሁሉንም ተከልከሉ የሚል ነው። ፈልየሕዘር አለዚነ ዩኻሊፉነ ዐን አምሪሂ አን ቱሲበሁም ፊትነቱን አው ዩሲበሁም ዐዛቡን አሊማ። እነዚያ ዩኻሊፉነ ዐን አምሪሂ የአላህን ትእዛዝ የነቢይን ትእዛዝ የሚጥሱ ዩኻሊፉነ ዩዕሪዱነ ቸላ የሚሉ ይጠንቀቁ፣ ይስጉ። አን ቱሲበሁም ፊትና ፈተና እንዳይደርስባቸው፣ أو يصيبهم عذاب أليم ወይም አሳማሚ ቅጣት እንዳይደርስባቸው ይጠንቀቋል። ይህ ማስፈራሪያ ነው፣ ዛቻ ነው። የነቢን ሱና መኻለፍ፣ መጻረር፣ መቃረን በዱንያም በአኼራም ወይም ከሁለቱ በአንዱ እንዲቀጡ ሰበብ ይሆናል። عن أمره ከትእዛዛቸው፣ ከሁሉም አይነት ትእዛዛቸው ነቢ አንድን ነገር አድርጉ ብለው በግዴታነት ካዘዙ ነገ ከነገ ወዲያ ልንል አይገባም። እስከቻለን ድረስ ወዲያው መፈጸም አለን። አንድን ነገር ከከለከሉ እሺ ላስብበት ቆይ በኋላ አይባል፣ ወዲያውኑ የሚደረግ ነገር ከነበረ ማቆም፣ በሐሳብ በእምነት ደረጃ የሚታመንበት ነገር ከነበረም እምነትን አስተሳሰብን ማስተካከል ያስፈልጋል። ادخلوا في السلم كافة፣ እስላም ውስጥ ሁላችሁም በሁሉም ነገር ጠቀል ብላችሁ ግቡ። ይሄን ነገ፣ ይሄን ከነገ ወዲያ፣ ይሄን የዛሬ ዓመት፣ ይሄን ሳገባ፣ ይሄን ስወልድ፣ ይሄን ሰፈር ስቀይር፣ ይሄን ሳርጅ የሚባል ነገር የለም። ነቢዩ ሰላቱ ወሰላም ካዘዙ ትእዛዛቸው ከደረሰን ክልከላቸው ከደረሰን ወዲያውኑ መተው ያለብን። ዳግም ለመመለስም ማሰብ የለብን። ማይፈቀድ ቀለበትን ያደረገ ሰው ነቢዩ ሰላቱ ወሰላም ባዩ ጊዜ አውልቀህ ጣለው አሉት። ወዲያውኑ አውልቆ ጣለው። ነቢዩ ዞር እንዳሉ ሄደዋል። ነቢዩ አንሳው አለው አንድ ሰው። እንዴት ነቢዩ ያስወለቁኝን ነገር ጣል ያሉኝ ነገር እንዴት አነሳለሁ ብሎ ነው የመለሰ። ይሄ ነው ኢማን። ከሰሓቦች መሃል አንዱ ሙዓስፈር የሚባል ልብስ ለብሶ ወደ ነቢይ መጣ። ይሄን ባለቤትህ ነው እንዲህ ያለበሰች አለ። ጥያቄው ራሱ የሚከብድ ነው። ባለቤትህ ነው ልበስ ያለች፣ ባለቤትህ ነው ያለበሰች አለ። ላውልቀው እንዲህ ያ ረሱላላህ አው ልጠበው እንዲህ አላቸው። በል አቃጥለው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ወንድም አይለብሰውም። ሁለተኛ ይሄን ልብስ ለብሶ ወደ ነቢ አይመጣም። ይሄን ያሉት በነቢ የሚያምን አላህን የሚፈራ ሶሓቢ። ኸምር ሐራም ሲደረግ የተወሰኑ ሰሓቦች እየተቀዳላቸው ነበር፣ የተወሰኑት እየጠጡ ነበር። የነቢን ሕግ የሚያደርስ የሚያስተጋባ ሰው ጥሪ ድምፁ ሲሰማ አላ ኢነል ኸምረ ቀድ ሑሪመት፣ አዋጅ ስሙ ኸምር ሐራም ተደረገ ሲባል አፋቸው ውስጥ የነበረው እንኳ ሳይቀር አውጥተው ተፍተዋል። እጃቸው ላይ የነበረውን መልሰዋል። ተጠምቆ ተዘጋጅተው የነበረውን ውጭ አውጥተው አፍስሰው መዲና በኸምር ጎርፍ ተጥለቅልቃለች። ለነገ አላሉ፣ የተዘጋጀው ይለቃል አሉ። ምክንያቱም የነቢን ትእዛዝ መጻረር የሚያመጣው መዘዝ ያውቃል። በዱንያም በአኼራ ብዙ የተከለከሉ ነገሮችን እያደረጉ ነገ ከነገ ወዲያ እያሉ ምክር የሰሙ ዕልም የሰሙ ሳይስተካከሉ መለከል መውት መጥቶ የሚወስዳቸው ሰዎች ብዙ ናቸው። ለሴት ልጅ እንዲህ ማድረግ አይቻልም፣ መቀንደብ አይቻልም፣ የሰውነት ቅርጽ የሚያሳይ ከፊል ሰውነትን የሚያሳይ ልብስ መልበስ አይቻልም። ሴት ልጅ ከመሕረሟ ውጪ ከአጅነቢ ጋር መነካካት መሳሳም አትችልም። ኢላ ገይሪ ዛሊክ የተባሉ ዛሬ ነገ ወደፊት ሰው ምን ይለኛል፣ እስከ ዛሬ ያስለመድኩት እንዴት አቆማለሁ እያሉ ከሰው ይልቅ አላህን መፍራት ሲገባቸው ከአላህ ይልቅ ሰውን እየፈሩ ከአላህ ይልቅ ሰውን ያከበሩ ሳይስተካከሉ መለከል መውት ይወስዳቸው። ይሄ ራሱ አንዱ ሙሲባ ነው። ሳይስተካከሉ መሞት ትልቅ ሙሲባ ነው። ከዚህ የበለጠ ሙሲባ የለም። ቆሻሻን እድፍን ተሸክሞ ቀብር መግባት፣ ሳይቶብቱ ወንጀል ሳያራግፉ ከአላህ መገናኘት ከባድ ነው። ለምን ይላል አላህ ተባረከ ወተዓላ ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا። መልእክት አልደረሰ ይሄን ቀን እንድትፈሩ አላስጠነቀቋችሁም እንዴ? ወንጀል ተው፣ ይሄ ወንጀል ነው አላህን ያስቆጣል አልተባላችሁም እንዴ? መልስ የለም። ያኔ ማስተባበል አይቻልም። قالوا بلى፣ እውነት ነው፣ ትክክል፣ መልእክተኛ መጥቶልናል። غلبت علينا شقوتنا፣ ደረቅ ነበረን፣ ድርቅናችን በዝቶ ነው፣ እባክህ መልሰን ወደ ዱንያ ይላሉ። ነገር ግን አይቻልም። هيهات هيهات፣ ማይታሰብ ነው ማይታሰብ ነው። መጸጸት እዚህ አይደለም እዛ ነበር ይባላል። ሳይቶብቱ ሳይስተካከሉ ወንጀል መሆኑን ያወቁትን ነገር ሳይተዉ ግዴታ መሆኑን የሚያውቁትን ነገር ሳያደርጉ መሞት ራሱ ትልቅ ሙሲባ ነው። ሌላው ደግሞ የሙሲባ አይነት መጥፎን ነገር ያወቁ መስራት፣ ግዴታን ያወቁ መተው ቀልብ እንዲታመም ያደርጋል። ሙናፊቅነት እንዲበቅልበት ያደርጋል። ሳያስቡት እንዲጠሙ ከመስመር እንዲወጡ ሰበብ ይሆናል። ጥሩ ኢማን፣ ዲን፣ ኢስቲቃማ ነበራቸው የሚባሉ ሰዎች በግላቸው የሚያደርጓቸው አንዳንድ ጥፋቶች መጨረሻ ላይ ከሱና ሁሉ ያወጧቸው፣ ኢስቲቃማ እንዲያጡ ያደርጓቸው። إن الله لا يغير ما بقوم حتى يغيروا ما بأنفسهم። ለአንድ ሰው አላህ ኢማንን፣ ዕልምን፣ የዲን ውዴታን ሰጥቶት መልሶ ዝም ብሎ አይወስድበትም። የሆነ ነገር አድርጎ እንጂ አጥፍቶ እንጂ። أن تصيبهم فتنة የመዲና ሰዎች ዙልሑለይፋ የሚባል ቦታ ላይ ነው ለሐጅም ይሁን ለዑምራ ኢሕራም የሚያደርጉት። አንዱ ኢማሙ ማሊክ ጋር ሄዶ የመዲናው ኢማም ጋር ያ ኢማም፣ እኔ ኢሕራሜን ከመዲና ውስጥ አድርጌ መነሳት ፈልጋለሁ፣ ምን ችግር አለው አላቸው። አታድርጋል፣ ጨመርኩ እንጂ እኮ አልቀነስኩም። ከመዲና ወጥቼ ተጉዤ ነበረ ኢሕራም ማድረገው፣ እኔ ከዛ ቀደም ብዬ አረኩኝ፣ ራሴን በጎዳ እንጂ ሌላ የሚያመጣው ጉዳት የለም አላቸው። بمعنى كلامه አታድርግ፣ ፊትና እንፈራልሃለሁ አሉት። ትፈተናለህ። የሰው ልጅ ኢሕራም ውስጥ በገባ ቁጥር ያኒ ለመግባት በቸኮለ ቁጥር የሚቸገረው እሱ ነው። ልብስ እንደፈለጉ መልበስ አይቻልም። የተለያዩ ነገሮች ይከለከላል በኢሕራም ምክንያት። ከተለያዩ አቅጣጫዎች ወደ መካ ሲገባ ለኢሕራም የተገደቡ ቦታዎች አሉ። አንዳንዶቹ 160፣ አንዳንዶቹ 170 አካባቢ ኪሎ ሜትር ናቸው ርቀታቸው። በጣም ሩቁ የመዲና ሰዎች ሚቃት ኢሕራም የሚያደርጉበት ስፍራ ነው። 420 430 አካባቢ ኪሎ ሜትር። ያን ሁሉ መንገድ ኢሕራም ላይ ሆነው ብዙ ነገር ተከልክለው ነው የሚጓዙት። የሌሎች ቅርብ ሆነው የመዲና ሰዎች ለምን ራቀ? ራሱን የቻለ ሚስጥር አለው። ከተለያዩ አካባቢዎች ከኢራቅ፣ ከሻም፣ ከነጅድ የሚመጡ ሰዎች ወደ መካ ቀረብ ካሉ በኋላ ነው በመቶ ምናምን ኪሎ ሜትሮች ነው ኢሕራም አድርገው የሚጓዙት። የመዲናዎች ግን ከመዲና አንስተው እስከ መካ 430 አካባቢ ኪሎ ሜትር ኢሕራም ውስጥ ሆነው ነው የሚጓዙት። ለምን? ምክንያቶች አሉት። ሳምንት የምንመለስበት ይሆናል። እስከዚያ ቤት ስራ አድርጉት፣ አጥኑ። አሻሂድ ይሄን ማድረግ እኔን ነው የሚጎዳው፣ ከቤቴ ባደርግ ምን ችግር አለ? ፊትና እፈራልሃለሁ። ከዛም ይሄን አንቀጽ አነበቡለት። ነብዩ ሰለላሁ ዐለይሂ ወሰለም ከዙል ሑለይፋ ኢሕራም አድርጉ ብለዋል። ከዙል ሑለይፋ ነው ማድረግ ያለው። አይ ካልክ ነቢን ተቃርነሃል፣ ፊትና ይፈራልሃል። ምንድነው ፊትና ሲባሉ ኩፍር ነው። አንድ ሰው ነቢ አታድርግ ያሉትን በማድረጉ ሊከፍር ይችላል። ዛሬ ላይ ያስበው ይችላል፣ ላይመስለው ይችላል። ነገር ግን ነቢን መጻረር ወደ ጥመት ወደ ኩፍር ሊወስድ ይችላል። ቢድዓ ነው። ቢድዓ ደግሞ የኩፍር መንገድ። ዱንያ ላይ እንኳ ይሄ ባይሆን أو يصيبهم عذاب أليم አኺራ ላይ አሳማሚ ቅጣት ሊደርስበት ይችላል ነቢን ቢጻረር ሰው። እነዚህ ጥቂት በነቢ ማመንን የሚተረጉሙ አንቀጾች ናቸው። በሐዲስ ደግሞ وقال صلى الله عليه وسلم من عمل የሰራ ሰው عملا የትኛውንም ስራ ليس عليه أمرنا የእኛ ትእዛዝ የሌለበት ስሩት ብለን ያላዘዝንን ስራ የሰራ فهو رد ስራው ተመላሽ ነዋ። የሰራውን ያክል ቢሰራ የሰራው ያክል ሰው ቢሰራው ነቢይ ስሩት ካላሉ በቃላቸው አሊያ ደግሞ በተግባራቸው ሰርተው አሳይተው ካላጸደቁ አሊያ በዘመናቸው ሰሓቦች አድርገው አላህ ነቢዩ ካላጸደቁት ተመላሽ ነው። ለሰዎች ቢያምር ብዙዎች ቢያጨበጭቡለትም ነቢ ካልሰሩት ውድቅ ነው፣ ትርጉም የለውም። ስለዚህ የትኛውንም ስራ ከመስራታችን በፊት በየትኛውም ስራ ከመደነቃችን በፊት ነቢ ሰርተውታል አልሰሩትም ማለት አለ። ነቢ ሰርተውታል የሚለው በሶስት ነው የሚተረጎመው፣ ወይም በሶስት መልኩ ነው አንድን ነገር ነቢ ሰርተውታል የሚባል። ራሳቸው ከተገበሩት ወይም ደግሞ ስሩት ብለው ካዘዙ ወይም ደግሞ በዘመናቸው ዋሂ በሚወርዱበት ዘመን ተደርጎ ነቢዩ ዓለይሂ ሰላቱ ወሰላም አላህ ካጸደቁት ፈቅደዋል ይባል። እሳቸው ራሳቸው ካልሰሩት ስሩት ብለውም ካላዘዙ ሲሰራ ማይተው ዝም ካላሉ ዲን አይደለም ማለት ነቢ አላዘዙም ማለት ውጤቱ ምን ይሆናል? ከንቱ ልፋት ይሆናል። فهو رد አላህ ዘንድ ተቀባይነት አያገኝም፣ ተመላሽ ነው አሉ። ነቢ ካላዘዙ በሰሃቦች ዘመን ካልተገኘ ከዛ በኋላ ያሉ ሰዎች እንደ እውቀት አላቸው ቢባሉ እንኳ ይሄ ይቻላል ችግር የለውም ቢሉ አምጣ ደሊልህን ይባላል። ማስረጃህን አምጣ። ምክንያቱም የቁርአኑ አንቀጽ ላይ وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب ተብሎ ነቢ የሰጧችሁን አድርጉ ያሏችሁን አድርጉ፣ ተቀበሉ፣ ተግብሩ። ነቢ የከለከሏችሁን ደግሞ ተከልከሉ። ነቢ ዓለይሂ ሰላቱ ወሰላም ማድረግ እየቻሉ አስፈላጊ ከመሆኑ ጋር የተዉት ነገር በሙሉ አታድርጉት ብለው እንደከለከሉ ነው የሚቆጠረው። ሰሓቦች ማድረግ እየቻሉ ማድረጉ አስፈላጊ ከመሆኑ ጋር ያላደረጉት ነገር አይደረግም ብለው እንደከለከሉ ነው የሚቆጠረው። የማድረግ ሱና እንዳለ ሁሉ የመተው ሱና አለ። ይሄም ብዙዎች ልብ አይሉትም። የማድረግ ሱና እንዳለ ሁሉ የመተው ሱና አለ። አሱነቱ ተርኪያ ይባላል። ማድረጉ አስፈላጊ ከመሆኑ ጋር ማድረግ ከመቻሉ ጋር ሰሓቦች ያላደረጉትን ነገር መተው የመተው ሱና። ለምሳሌ በየዓመቱ ረቢዑል አወል 12 ላይ 8 ላይ ሀገራችንም ላይ ሌሎችም ብዙ ሀገሮች ላይ የተለመደ ተግባር አለ። የነቢ መውሊድ ብለው ተሰብስቦ መንዙማ ማለት፣ አርዶ መብላት። በመሰረቱ ብዙዎቹ ይሄ የነቢ ውዴታ መገለጫ ነው፣ ወደ አላህ መቃረቢያ ነው ነው የሚሉት። ግን ቁርአንን ብንገልጥ፣ ሐዲስ ብናገላብጥ፣ የኢማሙ ሻፊዒ ክታቦችን ከላይ እስከታች ብናጠና መውሊድ አክብሩ የሚል፣ ሶሐቦች ያከብሩ ነበር የሚል አንድ ቃል የለም። ሶሒህም ይሁን ደካማ ሐዲስም የለም። ነቢ ካላከበሩ፣ አክብሩ ካላሉ፣ በዘመናቸው ሶሐቦች ካላከበሩት፣ አክብሩ የሚል ሶሒህም ይሁን ደዒፍ ሐዲስ ከሌለ፣ ሶሐቦችም ኢማሙ ሻፊዒም ኢማም አሕመድም ኢማም ማሊክም እስከ አራተኛው ክፍለ ዘመን የነበረ አንድ ዓሊም እንኳ ካላከበረው ከዛ በኋላ የመጡ ሰዎች አዋቂ እንኳ ቢባሉ ስላከበሩ እኛ እናከብር።